كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلق الله أجمعين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬ ከተፍሲር ትምህርታችን የምንነሳው ከሱረቱ አልበቀራ 196ኛው አንቀጽ ላይ ነው የምንነሳው። 196ኛው አንቀጽ የሚያተኩረው በሐጅ ጉዳይ ላይ ነው። መነሻው ሐጅን አሟሉ፣ ሐጅና ዑምራን አሟሉ በሚል ነው። መነሻው ወአቲሙ الحج والعمرة لله፣ ሐጅና ዑምራን ለአላህ ስትሉ አሟሉ ሙሉት። አትሚም ማለት የጀመርከውን ሙላ እንደማለት ነው። ጀምራችሁ አትተው። ለዑምራ ኢህራም ያረጋችሁ፣ ሐጅ ኢህራም ያረጋችሁ ሰዎች ሙሉበት፣ ጀምራችሁ እንዳትተው ለማለት ነው ተፍሲሩ አሉ። ሌሎቹ ደግሞ የለም ወአቲሙ الحج والعمرة ማለት ሐጅና ዑምራን ፈጽሙ ለማለት ነው፣ ስሩ ለማለት ነው። የጀመራችሁትን ሙሉ ለማለት ሳይሆን እንደው ሐጅና ዑምራን አድርጉ ለአላህ ብላችሁ በኢኽላስ ሐጅና ዑምራን ፈጽሙ። ሐጅ ለመባል 10 ጊዜ ዑምራ ሰርቷል ተብሎ እንዲወራልህ ሳይሆን ለአላህ ብለህ ሐጅና ዑምራን ስራ ለማለት ነው አሉ። ሁለቱም ቢሆን ተፍሲሩ አይርቅም። ግን አቲሙ الحج والعمرة لله ሐጅና ዑምራን ስሩ ተብሎ ከተፈሰረ ዑምራ ግዴታ ነው ማለት ነው። الآية دليل على مشروعية العمرة وهي كذلك سنة واجبة. ሐጅና ዑምራን ፉቃሃዎቹ ሐጅ ሩክን ነው፣ من أركان الإسلام ነው፣ ሐጅ ዋጅብ ነው ሲሉ ዑምራን ደግሞ ሱና ሙአከዳ ነው የሚሉት አንዳንድ ዓሊሞች። ሌሎቹ ደግሞ የለም ዑምራን ቢሆን በእድሜ አንድ ጊዜ ግዴታ ነው እንደ ሐጁ ይላሉ። ሐጅ የወጀበበትን ማስረጃ ምን የሚያመጡት ወሊላሂ ዐለ الناس حج البيت من استطاع إليه سبيلا የሚለውን የቁርአን አያትና የነብዩ عليه الصلاة والسلام بني الإسلام على خمس شهادة أن لا إله إلا الله وأني رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا የሚለው ሐዲስ متفق عليه ሐዲስ ይሄ ምን ያሳያል? ሐጅ ግዴታ መሆኑን ያመለክታል። إجماع العلماء ዑለማዎቹም من سلفها إلى خلفها لم يختلف واحد منهم عن الجماهير بأن الحج لا يجب። ስለዚህ የሐጅ ግዴታነት በቁርአንም በሐዲስም በኢጅማዕም የተረጋገጠ ነው። የዑምራው ጉዳይ አጠያያቂ ነው። እኔ አይደለሁም፣ ብዙ ትላልቅ ዓሊሞች ይከራከራሉ። ዑምራ ግዴታ አይደለም የሚሉ ሰዎች አንቱ የተባሉ በጣም ታላላቅ ሰዎች አሉ። ወሊላሂ ዐለ الناس حج البيت ነው እንጂ ያለው አላህ ይሄኛውን የለም አቲሙ الحج በዚህ አገናኝም ነው።
اختلف العلماء في المعنى المراد بإتمام الحج والعمرة لله. ሐጅና ዑምራ ለአላህ ብላችሁ ሙሉ ማለት ምን ማለት ነው ተብሎ ዑለማዎቹ ተለያዩ በሐሳብ። فقيل أداؤهما ስሯቸው ለማለት ነው። እንደው ጀምራችሁ ጨርሱ ማለት ሳይሆን መፈጸሙን ማድረጉን ኢትማም አለው በተሟላ መልኩ ስሩ ለማለት ነው። والإتيان بهما من دون أن يشوبهما شيء مما هو محظور በሐጅና ዑምራ ላይ ሊሰሩ የማይገባቸውን ነገር በመጠንቀቅ ሸርጣቸውን ሳታጓድሉ ፈርዱን ሳትቀንሱ አሟልታችሁ ሐጅና ዑምራን ፈጽሙ ለማለት ነው። وإذ ابتلى إبراهيم ربه بكلمات فأتمهن ማለት ነው። فأتمهن ማለት እዛ ቦታ ላይ እኮ ፈጸማቸው ለማለት ነው እንጂ ሞላቸው ጀምሮ የነበረውን ሞላቸው ማለት አይደለም አይደል? ስለዚህ አተመ የተጀመረን ለመሙላት ብቻ አርጋችሁ የአረበኛ ቃላት ውሰዱ ነው። ثم أتموا الصيام إلى الليل ሙሉበት ላይሆን ይችላል እኮ ፈጽሙት ስሩት ለማለት ነው። ሱፊያን الثوري إتمامهما أن تخرج لهما لغيرهما በተሟላ መልኩ መፈጸም ማለት ለሐጅና ለዑምራ ብለህ ለሱና ለነስ ለሐጅና ለሐጅ ብቻ ብለህ ለዑምራ ብለህ ሌላ ሐጃ ሳይኖርህ ለሌላ ጉዳይ እንዲሁ ጎራ ልበል ብለህ ሳትፈጽም ይሄ ነው አሉ። ወቂለ ኢትማሙሁማ አሟልታችሁ ስሯቸው ማለት ደግሞ ለእያንዳንዳቸው ስሯቸው ዑምራ ለብቻው ሐጅ ለብቻው እንጂ አንድ ጊዜ ተጓጉዘህ መጥተህ ሐጅና ዑምራን ሁሉንም አጠቃለህ አትሄድ። አንድ ጉዞ ለሐጅ አንድ ጉዞ ለዑምራ ማለት ነው። ሰላም እኔ አይደለሁም ይሄንን የፈሰርኩት። أن تفرد كل واحد منهما من غير تمتع ولا قران ይህንን ያለው ሙፈሲር ማን ይባላል? وبه قال ابن حبيب የሚባል አንድ ትልቅ ሰው። وقال مقاتل إتمامهما أن يستحلوا فيهما ما لا ينبغي لهم. إتمامهما ማለት إتمامهما أن يحرم لهما من دويرة أهله ከሰፈሩ ለእያንዳንዳቸው ኢሕራም አድርጎ መምጣት ማለት ነው። وقيل أن ينفق في سفرهما الحلال الطيب حلال ገንዘብ ብቻ አውጥተህ ልታዳርስ ልትፈጽማቸው ማለት ነው አለ። ሰበብ ንዙል አለው እኮ ሰበብ ንዙሉ ቢነገር የሁሉ ሊቀንስ ይችላል። ሰበብ ንዙል አላቸው የወረደበት። ومن القائلين بأنها ሱና ናት ከሚሉት መካከል ما هو مروي عن السلف في معنى إتمامهما وقد استدل بهذه الآية على وجوب العمرة. عمرة ግዴታ ናት የሚሉ ሰዎች ይህንን አያ ነው መነሻ ያደረጉትና ከዚህ ተነስታችሁ ምን እንደምትሉ ራሳችሁ ታውቃላችሁ። አላህ Subhanahu Wa Ta'ala እንደሆነ ወአቲሙ الحج والعمرة لله ብሏል። ዋጅብ ነው ብለዋል አሉ። ዋጅብ ነው የሚለውን የተናገሩ ዓሊሞች ምን ይላሉ? لأن الأمر بإتمامهما أمر بها አሟሏቸው ማለት እኮ ስሯቸው ማለቱ ነው። وبذلك قال علي ዋጅብ ነው የሚለውን አስተሳሰብ የመረጡ علي بن أبي طالب፣ عبد الله بن عمر، عبد الله بن عباس، عطاء، طاووس، مجاهد، حسن بن سيرين، شعبي، سعيد بن جبير، مسروق، عبد الله بن شداد، شافعي، أحمد، إسحاق، أبو عبيد، ابن الجهم من المالكية. وقال مالك والنخعي وأصحاب الرأي مالكنا إبراهيم النخعي عندهم أبو حنيفة أن مثلوቹ من ይላሉ أنها سنة. وحكي عن أبي حنيفة أنه يقول بالوجوب. አቡ ሐኒፋ ከጓደኞቻቸው ለየት ብለው ዋጅብ ናት ያሉበት አጋጣሚም አላቸው ይባላል አለ። ومن القائلين بأنها سنة ከሰሐባዎች መካከል عبد الله بن مسعود፣ جابر بن عبد الله አሉ ነው። ዋጅብ ያሉት ሰሐባዎች ግን በጣም ብዙ ናቸው። علي بن أبي طالب፣ عبد الله بن عباس፣ عبد الله بن عمر እነዚህ ሱና ነው ወደሚለው የሄዱ ደግሞ አብዱላህ ብን መስዑድና ጃቢር ብን አብዱላህ ናቸው። ነብዩ عليه الصلاة والسلام ምን ብለዋል? من كان معه هدي فليهل بحج وعمرة. وثبت عنه أيضا في الصحيح أنه قال دخلت العمرة في الحج إلى يوم القيامة. بحج إحرام ውስጥ ዑምራ ተጠቃላለች እስከ ቂያማ ቀን ድረስ ብለው ነብዩ عليه الصلاة والسلام አስተምረዋል። أخرج الدارقطني والحاكم من حديث زيد بن ثابت قال: قال رسول الله صلى الله عليه وسلم: إن الحج والعمرة فريضتان لا يضرك بأيهما بدأت በምን በየትኛውም ብትጀምር በዑምራም ጀምር በሐጅ ጀምር ሐጅና ዑምራ ግዴታ ናቸው። መጀመሪያ ዑምራ አረክ መጀመሪያ ሐጅ አደረክ ችግር የለውም። አንዳንዱ ሐጅ ሳላደርግ ዑምራ ማድረግ የለብኝም የሚል ሊመል ይችላል። ላ ችግር የለውም። أخرج الشافعي وعبد الرزاق بن أبي شيبة وعبد بن حميد عن أبي صالح الحنفي قال قال رسول الله صلى الله عليه وسلم الحج جهاد والعمرة تطوع. ሱና ነው የሚሉ ሰዎች ደግሞ ናቸው። የሚገርመው ኢማሙ ሻፊዒ ይህንን ሪዋያ ካወሩ በኋላ እንደገና እሳቸው ደግሞ ዋጅብ ነው ይላሉ። أخرج ابن ماجه عن طلحة بن عبيد الله مرفوعا مثله. أخرج ابن أبي شيبة وعبد بن حميد والترمذي وصححه عن جابر أن رجلا سأل رسول الله صلى الله عليه وسلم عن العمرة أواجبة هي؟ عمرة قدتنا يا رسول الله؟ قال لا، وأن تعتمروا خير لكم. ግዴታ አይደለም ግን ዑምራ ብታደርጉ ይመረጣል ብለዋል። እና ታዲያ وأتموا الحج والعمرة لله ምን ሊሆን ነው ሲሏቸው ምን አሉ? أجابوا عن الآية وعن الأحاديث المصرحة بأنها واجب فريضة بحمل ذلك على أنها قد وقع الدخول فيها وهي بعد الشروع فيها واجبة بلا خلاف. ከተጀመረ በኋላ መሙላቱ ግዴታ ነው ለማለት ነው እንጂ መጀመሪያውኑ ዑምራ ሳያደርግ ሰውየው ቢሞት በዑምራ ይጠየቃል ማለት አይደለም ብለው የሚሞግቱ ሰዎች እንዲህ ይላሉ። አረ ግዴታ ነው። وهذا وإن كان فيه بعد لكنه يجب المصير إليه جمعا بين الأدلة. ሸውካኒ ምን ይላል? እንደው ከበድ ያለ ራቅ ያለ ነገር ቢሆንም አማራጭ ስለሌለው ይህንን አባባል እንመርጣለን። ምክንያቱም ዑምራ ተጠውዑን የሚል በግልጽ ተናግረዋልና ነብዩ عليه الصلاة والسلام. ولا سيما بعد تصريحه بما تقدم في حديث جابر من عدم الوجوب، وعلى هذا يحمل ما ورد فيه مما فيه دلالة على وجوبهما، كما أخرجه الشافعي في الأم أن في الكتاب الذي كتبه النبي صلى الله عليه وسلم لعمرو بن حزم أن العمرة في الحج الأصغر، عمرة هي الحج الأصغر. أنا استنى من حديث ابن عمر عند البيهقي في الشعب قال جاء رجل إلى النبي صلى الله عليه وسلم فقال أوصني، فقال تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصوم شهر رمضان وتحج وتعتمر وتسمع وتطيع وعليك بالعلانية وإياك والسر. እንግዲህ እነዚህ አሐዲሶች የሚያሳዩት ግዴታ መሆኑን የሚያሳይ ቢሆንም የሚያመለክተው ሌሎች ተጠውዕ ነው የሚል ሐዲሶች ስላሉ እነዚህን ሁለቱን ለማገናኘት ሱና ሙአከዳ ነው ብለን ብንሄድ ይሻላል ነው። አላ ኩል ሐል ኺላፉ እንዳለ እናልፋለን። ተርጂህ ለማድረግ ይከብዳል። ስለ ሐቂቃ ግዴታ መሆኑን የሚያመለክቱ ነገሮችም ብዙ ነገሮች አሉ። ወአቲሙ الحج والعمرة لله። ስለዚህ ስሯቸው ፈጽሟቸውም ሆነ ከገባችሁባቸው ሙሏቸው ማለትም ይሁን ግዴታ ነው ከተገባበት በኋላ ማለት ነው። አይ እንደገና በአዲስ ስሩት ለማለትም ከሆነ በስራቱ ግዴታ ነው የሚለው ነገር የተሻለ አማራጭ ነው። አይ እሱን ዋጅብ አይደለም ሱና ሙአከድ ነው ብሎ ቢከራከር አንድ ሰው በፍጹም ግዴታ ነው ብሎ ደረት ነፍቶ የሚያከራክር ማስረጃ የለም። فإن أحصرتم ብትታገቱ መታገት፣ فإن أحصرتم ብትከለከሉ፣ ወዴት ለመሄድ ነው የምትከለከሉት? ወደ ሐጅ ለመሄድ ብትከለከሉ፣ እኔ አሁን በምን ልትከለከሉ ትችላላችሁ ብዬ ተናግሬ መጣላት አልፈልግም። የሚያስከለክለውን ነገር ብዙ ነገር ታውቃላችሁ። فإن أحصرتم ማለት አንተ ሐጅ አደርጋለሁ ብለህ ኢህራም አድርገህ ስትል ምን ይሆናል? እጅ ወደ ላይ ብትባል فإن أحصرتم ኮሚቴ ቢያግድህ፣ فإن أحصرتم ጀዋዛት ቢያግድህ፣ فإن أحصرتم ኢቃማ ቢበላሽ፣ فإن أحصرتم የሆነ ችግር ተፈጥሮ ብትታገድ፣ فإن أحصرتم ብትታገዱ እናንተ ማለት ቢጠፋችሁስ በበረሃ መጥቼ በእግሬ ሐጅ አደርጋለሁ ያለ ሲመጣ ወደ መካ መሄድ ሲገባው ወደ ኩዌት እየሄደ ነው፣ ወደ ሪያድ እየሄደ ነው። ሲል ውቁፍ አረፋ ደረሰ ሳይደርስ أحصر ይባላል። ኢህራም አድርጓል እኮ እሱ። فإن أحصرتم ማለት መካ እንትና አረፋ መድረስ፣ ሚና መድረስ፣ ካዕባ መድረስ ቢያቅታችሁ፣ ባትችሉ፣ ብትታገዱ፣ ብትገቱ ምን አለባችሁ? فعليكم ما استيسر من الهدي የቻላችሁትን ሀዲይ ትሰጣላችሁ። ሀዲይ ስጡ፣ ስጦታ ስጡ፣ የሚታረድ ነገር ስጡ፣ ያቅማችሁን ያህል አለ። መስተይሰር የቻላችሁትን ሀብታም ከሆን ደጎስ ያለ ግመል፣ መለስ ያልክ ከሆን ደግሞ ደቀቅ ያለ ፍየል በግ። አንዳንዱ መስተይሰር ሲሉት ጊዜ ዶሮ ሊያርድም እኮ ይላል። ኧረ አይሆንም። من الأنواع الثمانية من الأزواج الثمانية እነዚያ ስምንቶቹ ተብለው من الإبل اثنين ومن البقر اثنين ومن المعز اثنين ومن الغنم اثنين ولا من الدجاج من الحمام لا. فإن أحصرتم فما استيسر من الهدي በቃ እሱ መታረድ አለበት ነው። በቃ ሐጅ አምልጦሃል፣ አንተ ጅዳ ላይ ሆነ ማለፍ አትችልም ተብለህ ተነገረ። ቁጭ ቁጭ አልክ እዚሁ ምን ይሁን ውቁፍ አለፈ፣ الحج عرفة ነው አልፏል፣ ምን ይደረጋል? فما استيسر من الهدي ሀዲ ስጣ። የት ነው የሚታረደው? ሀዲ ሰፈር ነው የምታርደው አይደለም። ولا تحلقوا رؤوسكم ጸጉራችሁ እንዳትላጩ حتى يبلغ الهدي محله ሀዲዩ ስጦታው ቦታው እስከሚደርስ ድረስ። لا يتحلل المحصر من إحرامه حتى يذبح ما تيسر له من الهدي فإن ذبح تحلل بحلق رأسه ቦታው እስከሚደርስ ድረስ حتى يبلغ الهدي محله. فإن احصرتم أي ቢታመምስ አሁን ሐስር ማለት የግድ ሰው መግታት ብቻ አይደለም ለማለት ነው። فإن احصرتم فما استيسر من الهدي ولا تحلقوا رؤوسكم حتى يبلغ الهدي محله ቦታው እስከሚደርስ ድረስ። ما استيسر ذهب الجمهور إلى أنه شاة ፍየል ይቻላል። አነስተኛው ፍየል ነው፣ በግ ነው። قال ابن عمر وعائشة وابن الزبير جمل ግመል ነው ብለዋል። ስንት ነው ገመል ዘንድሮ? 2000 ሪያል ስንት ይሆናል? كامل يبل 1000 1000 2000 3000 أو بقرة. وقال حسن أعلى الهدي بدنه ከፍተኛው ግመል ነው። وأدنى وأوسطه بقرة መካከለኛው ከብት ነው። وأدناه شاة. محصر غير محصر የሆናችሁትን ብትሆኑ لا تحلقوا رؤوسكم ጸጉራችሁን አትላጩ حتى يبلغ الهدي محله ቦታው እስከሚደርስ ድረስ። أي لا تحلوا من الإحرام حتى تعلموا أن الهدي الذي بعثتموه إلى الحرم قد بلغ محله والموضع الذي يحل فيه ذبحه መታረድ ያለበት የት ነው? ሚና። واختلفوا في تعيينه فقال مالك والشافعي هو موضع الحصر اقتداء برسول الله እዚያው አለበት ቦታ ሊያርድ ይችላል حيث أحصر في عام الحديبية. وقال أبو حنيفة هو الحرم حرم መግባት አለበት በሐረም ክልል ነው መታረድ ያለበት ይላል ኢማሙ አቡ ሐኒፋ። ثم محلها إلى البيت العتيق ብሏል አላህና محلها إلى البيت العتيق ምንድነው? فما استيسر من الهدي ولا تحلقوا رؤوسكم حتى يبلغ الهدي محله ቦታው የት ነው? እና في مكة أو في نفس المكان الذي احصر فيه ወዲያው ሸት አድርጎ መፈታት ይችላል። دليل ነብዩ عليه الصلاة والسلام عام الحديبية ቁረይሾች አትገባም አሏቸው። ዑምራ ኢህራም አድርገው ነበር የመጡት። ቢለማመጡ ቢሸማገሉ ቢለመኑ በፍጹም አሉ። የመጨረሻው ስምምነቱ ምንድነው የሆነው? ዘንድሮ ትመለሳለህ በቃ በዚህ ጋር አንደራደርም። በሚቀጥለው ዓመት 3 ቀን እንፈቅድልሃለን፣ ልትመለስ ትችላለህ። መሳሪያ ሳትይዝ ገብተህ ልትወጣ ትችላለህ። ከዚያስ ይህንን እዚያ ላይ ነብዩ ሰለላሁ ዐለይሂ ወሰለም ውሳኔ ወሰኑ።
አምጡ አሉና ረዱ አሉ። እዛው ታረደ። የት? እዚሁ እንትና ሁደይቢያ ላይ፣ ሁደይቢያ ሹመይሲ አካባቢ ነው የሚባለው። እሱን እዚያ ማረዳቸው የተገታ ሰው የታገተ ሰው እዚያው ማረድ ይችላል። አዲስ አበባ ከተቀጣ አዲስ አበባ ላይ ኤርፖርት ላይ አትሄድም ከተባለ አንድ ሐጅ ማረድ ይችላል እዚያው አዲስ አበባ ላይ ማለት ነው። خلاص ثم محلها الى البيت العتيق ከዚያ መላክ አለባችሁ። ሐነፊዮቹ የለም በኢህራም ላይ ሆነ ትልካለህ፣ ሐረም መጥቶ እስከሚታረድልህ ድረስ ጠብቅ ነው። የሚገርመው አሁንስ ችግር የለውም። እዚያው ቦሌ ላይ ሆኖ በል እንግዲህ አንድ በግ ረድና ግዛና ረድልኝ ቢለው ሄዶ ሐረም ሄዶ ሊያርድለት ይችላል። ዘንድሮ ግን የዛሬ ስንት ዓመት እንዴት ነበር የሚደረገው? ከዚያ አትወጣም ቢባል ቢያቅተው ቢታመም ቢሰበር ቢያነክስ በጓደኞቹ ተፈልገው ብር ይዘው መጥተው እዚህ መጥተው አርደው እስከሚፈታ ድረስ ሊቀጥል ነው። እንግዲህ ኢማማችን ፈርደውብን ነበረ ማለት ነው፣ አክብደውብን ነበረ። حتى يبلغ الهدي محله መታረጃው ቦታ ማለት መካ ነው። ثم محلها الى البيت العتيق ስላለ አላህ بيت العتيق ሳይደረስ አይታረድም ያሉት ነገር አቡ ሐኒፋ ነገር ከበድ ይል ነበር አፈጻጸሙ። فمن كان مريضا فمن كان منكم مريضا ከእናንተ መካከል በሽተኛ የሆነ ያመመው أو به أذى من رأسه في رأسه يعني ራሱ ውስጥ አዛ ያለበት ቅማል ያለበት ቅጫም የያዘው ቋቁቻ የያዘው ካልተላጨ የማይለቀው እና فحلق አለ ላጨ አስወገደ فأزال فعليه فدية من صيام أو صدقة أو نسك በሱ ላይ ፊዲያ መክፈል አለበት። ፊዲያው ምንድነው? ጾም መጾም አለበት ወይም ሰደቃ መስጠት አለበት ወይም ማረድ አለበት። ፊዲያው ምንድነው? فمن تمتع بالعمرة فمن لم يجد إذا أمنتم لا هذا من رأسه ففدية من صيام ስንት ቀን ይጾም? ስንት ቀን ነው የሚጾመው? منكم منهم مريضا أو به أذى من رأسه واضطر إلى حلق شعر رأسه أو لبس ثوب أو تغطية رأس فالواجب بعد أن يفعل ذلك فدية وهي إحدى ثلاث ከሶስት አንድ ነገር ነው ማድረግ ያለበት። ምን አድርጎ? صيام 3 أيام أو إطعام ايش 6 مساكين لكل مسكين حفنتان من طعام أو ذبح شاة ወይ አንድ በግ ማረድ የቱ ይሻላል? አይሰጥም ሰው ይጾማታል። አዎ እንዴ
ከረጀ በኋላ ከሐጅ በኋላ
ላ ላ ላ የሩጁዕ ምናምን የለም። እዚያው እንደው ብርድ በረደ። አሁን በብርድ ጊዜ ሐጅ ሲደረግ አይታችሁ ከሆነ ብርዱ እንደው አያስቀምጥም። ኧረ የራሱ ጉዳይ ብለህ ፀጉርህን ጥምጥም አድርገህ ከሰራ ምን አለብህ? 3 ቀን ጹም ወይ ደግሞ 6 ምስኪኖች አብላ።
ሐጅ ቦታ
አዎ እዚያው ቦታ ባለህበት የትም ቦታ ልታበላ ትችላለህ። ማብላቱ ነገር ችግር የለም፣ ግን ይሰጥ ነው። እዚያው ከጾመም ይጹም ወይም ተወጣ በኋላ ይሄ ያለበት ነው። فإذا أمنتم ሰላም ስትሆኑ فمن تمتع بالعمرة إلى الحج فما استيسر من الهدي። ሰላም ስትሆኑ ማለት የሚያስፈራ ነገር ሐስር ያደረጋችሁ የገታችሁ ያገዳችሁ ነገር ቀርቶ መሄድ ስትችሉ فمن تمتع بالعمرة إلى الحج ዑምራ ሰርቶ ወደ ሐጅን እየጠበቀ ያለ فما استيسر من الهدي የቻለውን የገራለትን አቅሙ የፈቀደለትን ሀዲ መስጠት አለበት። فعليه بذل أو إعطاء ذبح ما استيسر من الهدي فمن لم يجد هدي የሌለው ያላገኘ فصيام 3 أيام في الحج و7 إذا رجعتم። ይሄ ካልሆነ እንግዲህ ዑምራ አድርገህ እስከ ሐጅ በሐጅ የሰራ ሰው ሀዲ መስጠት አለበት። ሀዲ መስጠት ያልቻለ ሰው ማረድ አለበት፣ በግ ማረድ አለበት። እሱ ካልቻለ 3 أيام في الحج و7 إذا رجعتم።
تلك عشرة كاملة እነዚህ ሁሉ ሁለቱ ሲደመሩ ሙሉ 10 ይሆናሉ። ሙሉ 10 ይሆናሉ። ذلك ይህ ህግ لمن لم يكن أهله حاضر المسجد الحرام ቤተሰቦቹ ከተከበረው ቤት አጠገብ ላልሆኑ ሰዎች ነው። እነሱማ ምንም የለባቸውም። እነሱ أي ما وجب من الهدي أو الصيام عند العجز وهو لغير أهل الحرم. أما سكان مكة والحرم حولها وهم أهل الحرم فلا يجب عليهم شيء إن تمتعوا تمتع ቢያደርጉ ምንም አድርጎ አይባሉም ነው።
ቪዛ ውስጥ እዛ በመቆጠር።
ውጭ ነና المكي وساكن الحرم انحصرا بمرض لا يحل لهما التحلل بذبح الهدي بل عليهما أن يحمل على نعش ويوقف بهما بمعرفة ويطاف بهما وهما على النعش. አሁን ይሄ ገርቷል፣ ትንሽ ገርቶላቸዋል ለነሱ። ለምን ذلك لمن لم يكن أهله حاضر المسجد الحرام ተመቱ አድርገው ሐጅ በሐጅና በዑምራ አብረው ተሰሩ መሀል ላይ ተፈተው የሰሩ ሰዎች ሀዲ መስጠት ነው ያለባቸው። መስተይሰረ من الهدي ነው። ይህ ካልቻለ فمن لم يجد فصيام 3 أيام في الحج وسبعة إذا رجعتم تلك عشرة كاملة ذلك لمن لم يكن أهله حاضر المسجد الحرام. حاضر المسجد الحرام ቤተሰቡ የሆኑ ሰዎች ግን ተመቱዕ ቢያደርግ ሀዲ የለባቸውም ነው። ግን ሐስር ቢሆኑስ ባይችሉስ ውቁፍ አረፋ ቢያመልጣቸው ታመው ተሰብረው መሄድ ባይችሉ ላ ቢሰበሩም በአልጋ ተወስደው በመኪና ተወስደው ውቁፍ ማድረግ አለባቸው። በዚህ በኩል ሲገራላቸው በዚህ በኩል ደግሞ ከበደባቸው ማለት ነው። ኢጥዓሙ ስተት መሳኪን ስድስት ምስኪኖችን ማብላት ማለት ስንት ማለት ነው? يجزئ اليوم كيلو روز أو بر أو تمر لكل مسكين ولا يجوز إلقاء ذلك لحمام الحرم كما يفعل الجهال. ዳለ እንትኖቹ ለሐማሞቹ እየሰጡ ይህንን ከፋራውን እዛ የምንወጣ የሚመስላቸው ሰዎች አሉ። ይሄ አይደለም አሉ። واعلموا أن واتقوا الله الله سبحانه وتعالى ፍሩ። واعلموا أن الله شديد العقاب الله ቅጣተ ብርቱ ነውና ይህንን መሆኑን አውቃችሁ የምታደርጓቸውን ህጎች ስርዓታቸውን ጠብቃችሁ ስሩ ነው። ሐጅ ተጠውዕ ዑምራው ተጠውዕ እንኳን ቢሆን ከገባችሁባቸው መሙላት ግዴታ ነው ማለቱን ያመለክታል። አንዳንዱ ተጠውዕ ሐጅ ስለሚሰራ ማለት ትርፍ ሐጅ እየሰራ ግዴታ ያለበት የማይመስለው ሰው አለ። ለምን ሲባል እኮ ትርፍ ነው የምሰራው፣ ትርፍ የሚባል ነገር የለም። ገብቶ የለም። አቲሙ الحج والعمرة لله። ሁለተኛው حكم الإحصار وذبح شاة من مكان الإحصار ثم التحلل بالحلق أو التقصير ثم القضاء من قابل تيسر ذلك للعبد. መቼም ሐጅ አስቦ ጀምሮ ያልተሳካለት ኢህራም አድርጎ ያልተሳካለት የሆነ ነገር ይረድና ከዚያ ከቻለ በሚቀጥለው አመት ቀዷ ማውጣት ጥሩ ነው። አዳ ያለበት ሰው ጸጉሩ የበላው ሰውነቱ የቆሸሸና የግድ ማስወገድ የተገደደ ወደ መላጨት ጸጉር መላጨት ወደ የተገደደ ሰው ወይም የተሰፋ ልብስ ለመልበስ የተገደደ የተከለከሉ ነገሮችን ማድረግ የተገደደ ሰው 3 ቀን መጾም ወይም 6 ምስኪን ማብላት ወይም አንዲት በግ ማረድ ነው። ተመቱዕ ስራ የሰራ ተመቱዕ ሐጅ ያደረገ ሰው ከሐረም ኗሪ ሐረም ዙሪያ የሚኖር ሰው ካልሆነ በስተቀር ሐረም የማይኖር ከሆነ በሐረም ሳይኖር ከውጭ መጥቶ ዑምራና ሐጅን አንድ ላይ ወይም ዑምራን ሰርቶ መሀል ላይ አቋርጦ ሐጅን በዛው ዓመት የሰራ ሰው ሀዲ ያለበት። ሀዲ ምንድነው? አዕላሃ በደና አውሰጡሃ በቀራ ወአድናሃ ሻት። ስለዚህ እሱን ለማድረግ ያልቻለ ሰውስ ግመል ማረድ ወይም በሬ ማረድ ወይም ፍየል ማረድ ያልቻለ ሰው ምን ያረጋል? ثلاثة في الحج 3 أيام في الحج وسبعة إذا رجعتم.
إذا رجعتم من وين؟ ከሐጅ ወደ ከቤት ኢትዮጵያ እስከሚደርስ ድረስ ወላ إذا رجعتم إلى الحرم ከውቁፍ ከዚህ ከመውሲሙ ከሚና ወደ ድንኳናችሁ ስትመለሱ ማለት ነው ወይስ የግድ አገር መድረስ አለበት? ከሐጅ ስራ ስትጨርሱ ማለት ነው። إذا رجعتم ከሐጅ ስራ ስትጨርሱ ሐጅ ካበቃ خلاص እዚህ ቢጾመው መካ ላይ መጾሙ ችግር አለው ብሎ መናገር አይቻልም። إذا رجعتم قرأه الجمهور بخفض 7 و7 وقرأ زيد بن علي وابن أبي عبدة بالنصب وسبعة على أنه معمول بفعل مقدر أي وصوموا 7. وقيل على أنه معطوف على 3 لأنها إن كانت مجرورة لفظا فهي في محل نصب، كأنه قيل فصيام 3، والمراد بالرجوع هنا الرجوع إلى الأوطان. قال أحمد إسحاق يجزيه الصوم في الطريق ولا تضيق عليه الوجوب إلا إذا وصل إلى وطنه. الشافعي وبه قال الشافعي وقتادة والربيع ومجاهد وعطاء وعكرمة والحسن وغيرهم. وقال مالك إذا رجع من منى فلا بأس أن يصوم. تقري له
እሷ አንዳንድ እዛው ከሐጅ ጋር ይጾማል።
كيف؟ ها؟ ሶስቷን እዚያው አያመ ተሽሪቆችን ይጾማል፣
በጾሙ
ይወደዳል። አዎ ለማን? ለዚህ ሐዲ ለሌለው ለሌላው ሰው ይጠላል። ከቻለ ቀደም ብሎ የሚያውቅ ከሆነ 7 8 9 ሊጾም ይችላል። ከዚያ በፊትም መጾም አለበት ከቻለ። አማያውቅ ሰው እኮ አይችልም ማለት እኮ በትክክል የሚረዳው መቼ ነው? 10ኛው ቀን አለማግኘትን የሚያውቀውና ነው አያመ ተሽሪቅ እንዲጾም የተባለው። አለበለዚያማ መጀመሪያውን የማይችል ከሆነ ገናው ቀደም ብሎ መጾም አለበት። ሐጅ ኢህራም ካደረገ ጀምሮ ثلاثة في الحج
ጥያቄ
فمن لم يجد أي من لم يجد الهدي إما لعدم المال أو لعدم الحيوان صام 3 أيام في الحج، أي في أيام الحج، وهي من عند شروعه. فهمتم يا حبيبي؟ من عند شروعه في الحج، حج إحرام ካደረገበት ጀምሮ إلى يوم النحر حتى ዘጠነኛው ቀን ነው የሚጾመው ማለት ነው። አሁን ዘጠነኛ ቀን እኮ ሐጅ የሆነ ሰው አይጾምም፣ እዚያ ዱዓ ማድረግ ስላለበት። وقيل يصوم قبل يوم التروية يوما ويوم التروية ويوم عرفة 7 8 9 ነው መጾም ያለበት እንደውም ተብሏል። وقيل ما بين أن يحرم بالحج إلى يوم عرفة إحرام ካደረገበት እስከ ዓረፋ ቀንም ተብሏል። وقيل إنه يجوز أن يصوم وقيل يصومهن من أول عشر ذي الحجة وقيل ما دام بمكة مكة ካለ ማለት ነው። وقيل إنه يجوز أن يصوم الثلاث قبل أن يحرم ገና ኢህራም ሳያደርግ መቼም እንትን አላገኝም። አዎ وقد جوز بعض أهل العلم صيام أيام التشريق لمن لم يجد الهدي ومنعه آخرون. أيام التشريق የሚከለክል يلا ምን አልኩኝ?
ሐጅ ሰው ሲመጣ ወጥቶ ሲመጣ ጠዋፍና ወዳ በአንድ ላይ በአንድ ጠዋፍ ሊሆን ይችላል።
ጠዋፍና ወዳዕ ምንድነው? አንድ እኮ ነው። ወዳዕ ማለት ራሱ ጠዋፍ እኮ ነው።
ጠዋፍ ይባላል።
አይዋ ጠዋፍ الإفاضና ጠዋፍ الوداع ከነያቸው በአንድ ሊሆኑ ይችላሉ። አዘግይቶ ለምሳሌ አብዛኛው ሰው 3 ቀን ሚና ያሳልፍና ግርግሩን አይፈልግም። ሲመጣ ጠዋፍ الإفاضاውንም ጠዋፍ الوداعውንም አድርጎ ቀጥታ ወደ ኤርፖርት ይሄዳል። ችግር የለውም።
ጊዜ ነው ማለት ነው።
አንድ ሰባት ሊሆን ይችላል። ሁለቱንም ለይቶ ማለት ነው። አስሉ እኮ ጠዋፍ الوداع ማለት መሰናበቻው ጠዋፍ እንዲሆን ነው የተፈለገው። አሁን ጠዋፍ ኢፋዳን አድርጎ እሱ መጨረሻው ነው። ከዛ ወዲያ እዚያ መቀመጥ አይፈልግም። እንደገና ጠዋፍ ሲያደርግ ራሱ ሁለተኛ ጠዋፍ አይደል የሚሆነው? ልክ እንደ ተህየተል መስጂድ ማለት እኮ ነው። ተህየተል መስጂድ ስትገባ መስጂድ ስትገባ ወደ ሶላት መግባት አለብህ። ግን ስትገባ ፈርድ ላይ ብታገኝ ሱና ትሰግዳለህ? طيب ፈርድ ሰገድክ፣ ከዛ በኋላ ተህየተል መስጂድ ትሰግዳለህ? ተህየተል መስጂድ
መጀመሪያ ስትገባ
ስትገባ ግን አስሩ እየተሰገደ ደረሰ።
ወደ ፈርድ ይገባል።
ተህየተል መስጂድ ሳትሰግድ ቀረ ማለት ነው። ከዛ በኋላ በአንድ ተገኘ። አይዋ እንደዚያ ማለት
እና
الحج أشهر معلومات ሐጅ ወራቶቹ أشهر معلومات የታወቁ ወሮች ናቸው። እነማን ናቸው እነዚያ ወሮች? معروف ሸዋል፣ ዙልቂዕዳ፣ وعشر من ذي الحجة أو 12 13 يوم من ذي الحجة، هي شوال والقعدة وعشر ليال من الحجة. ذي الحجة ማለት እኮ ነው። ለምን ሸዋል ላይ ሐጅ አለ እንዴ? ዙልቅዕዳ ላይ ሐጅ አለ? الحج هو عرفة. أشهر إحرام الحج ለሐጅ ኢሕራም የሚደረግበት ወር ማለት ነው። ሐጅ የሚጀመርበት ወር ሸዋል፣ ዙልቅዕዳ፣ ዙልሒጃ ነው። ለዚህ ነው عشر ذي الحجة የምንለው። عشر ذي الحجة ካልሆነ ከዚያ በኋላ ኢሕራም ቢያደርግ 11ኛው ላይ ለሐጅ ኢሕራም ቢያደርግ ዋጋ የለውም አልፎታልና። ዓሽርስ ቢሆን አያልፈውም እንዴ? الحج عرفة ነው፣ ውቁፍ ያልፋል። 10ኛው ላይ ኢሕራም ቢያደርግ ሐጅ ላይ ደረሰ ይባላል።
وقف بالحج وقف عرفة
الحج عرفة ደግሞ ዘመቼ ነው? 9። አሕሰን። ስለዚህ وعشر من ذي الحجة የሐጅ ወር አይደለም፣ وتسع من ذي الحجة ነው ማለት ነው አይደል? لا وعشر من ذي الحجة ነው። بسبب ሰውየው ምንም ኢሕራም ሳያደርግ 9ኛው ቀን ፀሐይ ጠለቀች። ከዚያ በኋላ እንደ ጅዳ እንዳንዳንዱ ሰው ማለት ነው አቦ መሄድ አለብኝ ብሎ መኪናውን ጧ ቱቱቱቱቱ የት አሁን አያርገውና ድሮ አረፋ አሁን ለሊት የማን ነው? የዓሽር ነው። ዓሽሩ ገብቷል። ግን እሱ ኢሕራም ያደረገው መቼ ነው? ሌሊቱ ከገባ በኋላ عشر اليوم العاشر أو ليلة العاشرة لليوم العاشر። ከዛ አረፋ ላይ ትንሽ ቆየት ብሎ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብሎ ተመልሶ አብሮ እንደ ሑጃጆች ከየት ተጋብተው እንደመጡ ከዓለም ከመጡት ጋራ አብሮ ሐጅን ጨረሰ። ይህ ሰውዬ ሐጅ አደረገ አላደረገም? ምክንያቱም እስከ ሱብሂ ድረስ የለይለተ ነህር ሱብሂ ድረስ ውቁፍ አረፋ ይቻላል ይላሉ። እስከ ግማሽ ሌሊት ምንም ኺላፍ የለውም፣ እስከ ግማሽ ሌሊት ድረስ። ስለዚህ ያቺ ሌሊቷን ነው ዓሽሩ ዚል ሒጃ ያስባለችው። فهمتم ولا ما فهمتم?
ታዲያ በቀን ላይ
በቀን እዛ ይገኛል ማለት ነው።
ጨረቃው ሐጅን ያልፋል ይላሉ።
كيف?
ፀሐይ ከገባች ሐጅን ያልፋል ይላሉ።
ሰው ይላሉ ሰው የዚህ አሮጊት ወሬ አታውሩኛ። አሁን እያወራን አሁን ስለ ኪታብ እያወራን
ዘጠነኛ
የዱበርቲ ወሬ ታወሩኛለሁ እንዴ? በሉ
ዘጠነኛው ቀን አረፋ እዛ ይገኛል።
አዎ
እዛ ከደረሰ ሀጅ አድርገዋል ማለት ነው። አረፋ ደርሰዋል።
ፀሐይ ገባ ሳይቆም አረፋ ሳይገባ ፀሐይ ገባበት ሰውየው አለፈው አያልፈውም። እስከ ጧት እስከ ሱብሂ እስከሚደርስ ድረስ ሌሊትም ሄዶ ውቁፍ ማድረግ ከቻለ አግኝቷል ያንን ሌሊት። ስለዚህ ሐጁን አግኝቷል።
በ10ኛ ቀን ካደረ
10ኛው ሌሊት ነው።
እኩል ሌሊት
እስከ እኩል ሌሊት ሙተፈቅ ዐለይህ ነው። እስከ ሱብሂ ድረስ የሚሉ ዑለማዎች ነው።
ለቆ መውጣት አለበት። ወቅቱ አረፋ ፀሐይ ሲገባ
لو أحرم ليلة العاشر وهي ليلة العيد ووصل إلى عرفة ووقف بها قبل طلوع الفجر صح حجه. አረብኛው ሰማችሁት አልሰማችሁም? የሚሽዋር አረብኛ ሆኖ እኮ ነው። لو أحرم الرجل ليلة العاشر ከመግሪብ በኋላ وهي ليلة العيد ووصل إلى عرفة ووقف بها ብቻው ማለት ነው መቼም ወይ እንደሱ ሰነፎቹ አንድ ሁለት ሶስት ይኖራሉ። قبل طلوع الفجر إلى متى؟ قبل طلوع الفجر ብቻ እንዳይነጋበት صح حجه። ቢነጋ ችግር የለም እዛ ውስጥ ሆኖ እዚያው ምና እንትና አረፋ ላይ ያለ ቢነጋበትና ሱብሂ ቢሰግድ ችግር የለም። እኛ ለምን እዛ ሱብሂ ሰገድክ ጠብ የለንም አያደርሰውም። እሱማ
አሁን እኮ እኛ
ከሸዋል ጀምሮም የመጣውም እኮ እዚያው ነው የሚያድረው።
እንዳየነው ሲከለክሉ ከያዘ ሲከለከል ወደ ሐጅ ሲሄድ ብዙ አሉ እስከ ምሽቱ 10 ሰዓት ይቆዩና ይሄዳሉ። ከዛ በኋላ እነዛ ለቀቅ ያደርጋሉ። ደግሞ
ለቀቅ ስለሚያደርጉ ሰውየው ምን
ሰው ተራርቆ ይሄዳል።
አይ
ሰዓታቸው ስንት ነው ሀጅ?
المهم الحج أشهر معلومات وهي شوال وذو القعدة وعشر من ذي الحجة. يا حج إحرام ማድረጊያ ወራቶች ሶስት ሁለትና ሁለቱ ሙሉ ወሮችና የዙልሒጃ 10ሩ ቀን ነው። 10ሩ ቀን መቻል የዙልሒጃ ከተባለ ሌሊቱ ስለተወሰደ ማለት ነው። ይህን ያህል ካለ ይበቃናል። ባረከላሁ ፊኩም። فمن فرض فيهن الحج በእነዚህ ወሮች ውስጥ ሐጅን ግዴታ ያደረገ ማለት ፈርድማ ፈርድ ነው በሱ ላይ ግን من أوجب على نفسه أنه يؤديها ሐጅ አደርጋለሁ ብሎ ኢህራም ያደረገ فلا رفث ስለ ፍቅር፣ ስለ ወሲብ ግንኙነት፣ ስለ ግብረ ስጋ ግንኙነት መናገር የለበትም። ቀልድ ይቁም፣ ጨዋታ ይቁም፣ የአልጋ ወሬ ይቁም። ኢህራም ያደረገ ሰው ራቁቱን ሆኖ ሰው ስለ እንትን ያወራል፣ ከፈን ለብሶ ስለ አልጋ ይጫወታል። لا رفث። ረፈስ ማለት هو ذكر الجماع بحضرة النساء ሴቶች ጋር ሆኖ ስለ ግንኙነት ማውራት ነው ብለው ፈስረዋል። ላ ረፈስ ማለት ጨዋታ ማለት ነው፣ የፍቅር ጨዋታ ማለት ነው፣ የግንኙነት ቀልድ ማለት ነው። ይሄ አቁሙ አለ። ይሄ አንዱ ቀልዱ ነው። ጨዋታ አታብዙ፣ ትንሽ ቀንሱ ነው። ወላ ፉሱቅ ወንጀልም አቁሙ። ወንጀልም ክልክል ነው ሁልጊዜ ቢሆንም ግን ፉሱቅ ማለት እዚህ አሁን الخروج عن طاعة الله ዋጅብ ልታሳልፍ ሐራም የምትሰራ የነበርከውን ላ فرض فيهم الحج لا رفث ولا فسوق. فسوق የትስለታ ላይ ወንጀል አይደል እንዴ? ولكن في الحج أقبح ولكنه في الصوم أسوأ. من لم يدع قول الزور والعمل به فليس لله حاجة بأن يدع طعامه وشرابه. ጾም ላይ ሆኖ ሐሜተኛ፣ ሐጅ ላይ ሆኖ ሐሜተኛ፣ ጾም ላይ ሆኖ የሚዋሽ፣ ሐጅ ላይ ሆኖ የሚዋሽ በጣም የጋጥ ወጥ ተግባር ያለው ይሄ ሁለቱንም አየ። በቀልድም በጣም አንዳንዱ በጣም ቀልደኛ ሰው አለ፣ እንዲሁ ሐጅ ላይ ሆኖ የሚቀልድ፣ አንዳንዱማ ሶላት ላይ ሆኖ የሚቀልድ ሰው አለ። ለምን ያረከች ነው? እየቀለድኩ ነው። ሐጅ ላይ እንትን ሶላት ላይም ሆነ የለመደ ልማድ ያሰርቃል፣ ተማድ ነዋ። እንደዚህ ሁል ጊዜ ቀልደኛ ከሆነ ቁም ነገር ማሰራ ከሆነ ሁል ጊዜ ቀልድ ነው። ስለዚህ ሐጅም ላይ ሆኖ ቀልድ ይቀልዳል፣ አስቀልዱ። በተለይ የዚህ የሴትና የወንድ ነገር ፉሱቅም ዕስያንም ወንጀልም ውሸታም በቀልድ እንኳን እየቀልዳችሁ አትዋሹ። لا فسوق ولا جدال في الحج። አንዳንዱ ደግሞ ሙግትም ይፈልጋል። በዚህ ነው ምን በዚህ ነው ምን መሰለህ በዚህ እንዲትሄድና በቃ ማስረጃ ይደረድራል። የአቃቤ ሕግ መስል መጨቅጨቅ ነው። لا ትጨቃጨቅ። لا جدال في الحج وافق في أغلب الأشياء የሚያከራክር የለም። جدال في الحج سبحان الله። እኔ የሚገርመኝ የሐጅ የነዚህ የሶስቶቹ ነገሮች መፈጸሚያ ቦታ ነው። በሌላ ቦታ ላይ ሴቷም ተሸፍና ወንዱም ራቅ ብሎ ነው የሚኖረው። ሐጅ ላይ ግን እንግዲህ አሁን አይታችሁታል አይደል? የዓለም ሴት ነው የሚመጣው፣ የዓለም ወንድ ነው የሚገናኘው። ትልቁም ትንሹም ነው። ደግሞ እየተጋፋ ነው የሚሄደው፣ ተቀራርቦ ነው የሚሄደው። የስሜት ነገር ሊያነሳ የፈለገ ሰው ቅርብ ነው፣ መጠንቀቅ አለብህ። ይሄንን ነው ማዕሲያ ሊሰራበት የሚችልም አጋጣሚዎች አሉ። ሊሰርቅ የፈለገ፣ ሊዋሽ የፈለገ፣ ሊያታልል የፈለገ በጣም ረጋግጦ ለማለፍ ጅዳልማ ተው፣ ጅዳልማ በቃ አትሄድ በዚህ በፍጹም ታጥሯል። በዚያ በኩል አልሄድም፣ በዚህ ነው የምሄደው። ባለስልጣን ነው መስለው እኮ በሌላ ጊዜ ፖሊስ ሲያይ የሚያንቀጠቅጠው ሰውዬ ሐጅ ላይ በቃ ደፋር ነው። እሺ ፖሊስ እኮ እምሺ ይሆናል ላ ለዚህ ነው የምሄደው። መቼ ምንም አያደርገኝ እኮ ነው። እንጂ ሌላ ቦታ ላይ ፖሊስ በዚህ ክድ ብሎ የሚከራከር ሰው አለ? እ ይዝናናል። ولا جدال في الحج وما تفعلوا من خير يعلمه الله። الله سبحانه وتعالى የትኛውም የምትሰሩትን ኸይር ስራ ሁሉ አላህ ያውቀዋል። ወተዘወዱ ስንቅም ያዝዋል አላህ። ስንቅ ይኑራችሁ፣ ያለ ስንቅ አትሄዱና ሰው አታስቸግሩ። ወተዘወዱ ስንቅ ይዛችሁ ሂዱ። ቢሆንም ግን ዳቦና ባቄላው አይደለም ጥሩ ስንቅ ማለት። خير الزاد فإن خير الزاد التقوى። ስንቅ ይዘናል ስንቅ ይዘናል ብላችሁ ደግሞ በስንቃችሁ አትመኩ። ከስንቆቹ ሁሉ ምርጥ ስንቅ ማለት አላህን Subhanahu Wa Ta'ala መፍራት ነው። ወተቁኒ እኔን ፍሩኝ አለ አላህ። ያ ኡሊል አልባብ አእምሮ ያላችሁ ሰዎች ሁሉ። አብዱላህ ብን አባስ ካነ አህሉ اليمن يحجون ولا يتزودون፣ የየመን ሰዎች ሐጅ ይመጣሉ ስንቅ አይይዙም ነበር። ወየቁሉን ነሕኑ المتወኪሉን፣ እኛ በአላህ ላይ ተመክተናል፣ ወደ እሱ ቤት እየሄድን ሊያስርበን በፍጹም ይላሉ። فإذا قدموا مكة سألوا الناس፣ መካ ሲመጡ ግን ሰው መግቢያ መውጫ ያሳጣሉ ለማኝ ሆነው። فأنزل الله تعالى وتزودوا፣ ስንቅ ያዙ፣ ተምር አለ፣ ዱቄት አለ፣ በሶ ያዙ፣ ዳቦ ቆሎ ያዙ። ምን ችግር አለው? ليس عليكم جناح أن تبتغوا فضلا من ربكم፣ ከአላህ Subhanahu Wa Ta'ala ትሩፋት ፈድል ትርፍ ነገርን ብትፈልጉ በእናንተ ላይ ምንም ወንጀል የለባችሁም። لا جناح عليكم ብትነግዱ ችግር የለም። فإذا أفضتم من عرفات ከዓረፋት ስትመለሱ፣ ከዓረፋት ወደ ሚና ስትመለሱ فاذكروا الله عند المشعر الحرام፣ مشعر الحرام በተባለው ቦታ ላይ አላህን አውሱ። مشعر الحرام ሙዝደሊፋ ነው። واذكروه
وكان إذا ሙዝደሊፋ ወላ
ጋራው መሽዓር ጀበሉ መሽዓር الحرام የሚባል አለ እንጂ ኩሉሃ መሽዓር ብለዋል። ሙዝደሊፈቱ ኩሉሃ መሽዓር፣ እኔ እዚህ ቦታ ቆምኩኝ እንጂ ሙዝደሊፋ መሬት ላይ ሁሉም መሽዓር الحرام ነው ብለዋል። واذكروه الله سبحانه وتعالى አውሱት كما هداكم እናንተን እንደ ለዚህ ላበቃችሁ ጌታ لما هداكم ማለት ነው። ካፏ ተዕሊልያ ናት ይላሉ። كما هداكم لما هداكم أو ذكرا بالغا كما هداكم كما الكاف نعت مصدر محذوف وما مصدرية أو كافة أي اذكروه ذكرا حسنا كما هداكم هداية حسنا مالت نالو. وقيل الأول أمر بالذكر عند المشعر الحرام والثاني أمر بالذكر على حكم الخاص. وإن كنتم من قبله إن أنت كذب فيه نبراችሁ لمن الضالين كتساسات السوش نبراችሁ هي بمعنى قد أي قد كنتم وإن مخففة وإنكم كنتم من أنت نبራችሁና مخفف لك. وقيل هي بمعنى قد نقالوا قد كنتم من قبله من الهداية كهداية بفيت. وقيل إلى القرآن وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس كزام ሰዎች በሚመለሱበት ከሚመለሱበት ቦታ ተመለሱ እንጂ ከሙዝደሊፋ አትመለሱ። ቁረይሾች አረፋ አንሄድም እንትን ላይ በኢህራም አንወጣም ከሐረም ክልል በሚል እዚሁ ይቀሩ ነበር። حمص ذلك أن الحمص كانوا يفيضون من أدنى عرفات حتى ينجو من الزحمة ويسلموا من الحطمة. لا إله ለምን እንጋፋለን ብለው እዚሁ ቅርብ ጊዜ ከቅርብ ይመለሱ ነበረ። الحمص وهم قريش ومن يمت إليهم بنسب وكانوا يقولون نحن أهل الله في بلدته وقطان بيته ስለዚህ እዚሁ ነው የምንመለሰው። فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين ثم أفيضوا من حيث أفاض الناس واستغفروا الله. ثم أفيضوا من حيث أفاض الناس واستغفروا الله. الله سبحانه وتعالى مهرة لمنوت إن الله غفور رحيم. الله مهرنا አዛኝ ነውና ምህረቱን ለምኑት ይላል። እነዚህ አንቀጾች እንግዲህ የሚያመለክቱት ምንድነው? የሐጅ ስራዎች ውስጥ ምንድን መሰራት እንዳለበት ምን መሰራት እንደሌለበት ነግሮናል። አህካም الحج والعمرة እያብራራ ነው። أن الحج له أشهر በየትኛውም ሰዓት አይደለም ሐጅ የሚሰራው፣ አሽሁር الحج የሚባል አለ። ይሄ ማለት እንግዲህ ዙልሐጃ እንትን ማን ነው ዑምራ የትኛውም ሰዓት ላይ ማድረግ ይቻላል ማለት ያመለክታል። لأنه الحج أشهر معلومات ስላለ وأن من أحرم بالحج يجب عليه أن يتجنب الرفث والفسق والجدال እነዚህ ሶስት ነገሮችን መጠንቀቅ አለበት። إنه يتجنب هذه الثلاثة يكون حجه مبرورا. من حج فلم يرفث ولم يفسق رجع كيوم ولدته أمه. والحج المبرور ليس له جزاء إلا الجنة. حج አርጎ የፍቅር ወሬ ሳያወራ ሳያምጽ በአላህ ህግ ላይ ሳያምጽ አፈጽሞ የመጣ ሰው እናቱ እንደወለደችው ቀን ንጹህ ሆኖ ይመለሳል። والحج المبرور حج مبرور ليس له جزاء إلا الجنة. ዋጋው የሚሆነው ጀነት መግባት እንጂ ሌላ የለውም። قالت العلماء الحج المبرور هو الذي لم يعص الله تعالى فيه وحف بفعل الخيرات. حج مبرور ማለት ምን ማለት ነው? ከአላህ ጋር የሚያጣል ስራ ያልተሰራበት በኸይር ስራ የበዛበት ሐጅ መብሩር ይባላል ነው። ሌላው حرمة الرفث والفسوق والجدال في الإحرام ሌላም ቦታ ላይ የተከለከለ ቢሆንም እንትን ላይ ፉሱቅና ጂዳል ኢህራም ላይ በተለይ የበለጠ ነው። የፍቅር ወሬ ማውራት ችግር የለውም። ሐጅ ላይ ብቻ ነው የተከለከለው ነው። القول بركنية المبيت بمزدلفة قول شاذ. الله سبحانه وتعالى ስትመለሱ ዝከሩ አለ እንጂ መሽዓር الحرام ላይ እደሩ አላለም። ሙዝደሊፋ ላይ ማደር ግዴታ ነው፣ ሐጁ አይበቃለትም ያላደረ የሚል አባባል በጣም ደካማ ነው፣ አትቀበሉት። ማደሩ ግን ምን ዋጅባት الحج ነው። ይሄ ሁሉም ወይም አብዛኛው ዑለማዎች የተስማሙበት ነው። ደካሞች ካልሆኑ በስተቀር በዛህማ ጊዜ የተፈቀዱላቸው ሰዎች ካልሆኑ በስተቀር ለሌላው ማደር ግዴታ እንትን ዋጅብ ነው። ሩክን ግን አይደለም። ያለሱ ሐጁ የሚበላሽ ከሚባሉት ነገሮች ግን አይደለም። وجوب المساواة في أداء مناسك الحج ሐጅን በማድረግ ሁሉም አንድ እንደሆነ ንጉሱም አንጋሽም አብረው ማድረግ እንዳለባቸው አረቡም አጀሙም ሐጁ አይነቱ አንድ እንደሆነ فإذا قضيتم مناسككم ሐጃችሁን ስትጨርሱ فاذكروا الله كذكركم آباءكم أو أشد ذكرا አባቶቻችሁን እንደምታወሱ ወይም ከዚያ በበለጠ አላህን Subhanahu Wa Ta'ala አስታውሱ። فمن الناس ከሰዎች መካከል من يقول የሚል አለ ربنا آتنا في الدنيا وما له في الآخرة من خلاق ጌታችን ሆይ በዱንያም ጥሩ ነገር ስጠን። ربنا آتنا في الدنيا በዱንያ የሚፈልጉትን ስጠን። وما له في الآخرة من خلاق ስለ ዱንያ ብቻ የለመነ በአኺራ ምንም እጣ ፈንታ የለውም። ومنهم من يقول ከመካከላቸው ደግሞ የሚል አለ እዚህ ሐጅ ላይ ሆነው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚሉ አሉ። በዱንያም ጥሩ ነገር በአኺራም ጥሩ ነገር እሳትንም ጠብቀን የእሳትን ቅጣት ጠብቀን የሚሉ አሉ። ኡላኢከ ለሁም ነሲቡ ሚማ ከሰቡ እነዚህ ናቸው ከሰሩት ስራ ዋጋ የሚከፈላቸው ድርሻ ያላቸው። ነሲቡን ከቢሩን ነሲቡን ዐዚም ትልቅ ድርሻ የተዘጋጀላቸው እነዚህ ናቸው። ወላሁ ሰሪዑል ሒሳብ አላህ Subhanahu Wa Ta'ala ምርመራው ፈጣን ነውና። ስለዚህ ወዝኩሩላህ ፊ አያሚን መዕዱዳት በእኛ በተወሰኑ ቀናቶች ውስጥ አላህን አውሱት። فمن تعجل في يومين እነዚህ አያም معدودات ማለት 10ኛው፣ 11ኛው፣ 12ኛው፣ 13ኛው። فمن تعجل في يومين ከዒድ በኋላ ሁለት ቀን አልፎ 11 እና 12 ውሎ የፈጠነ ሰው فلا إثم عليه ወንጀል የለበትም ቢመጣ ከዛ ጨርሷል። ومن تأخر እስከ 3 13 የቆየ فلا إثم عليه ምንም ወንጀል የለውም። لمن اتقى አላህን ለሚፈራ ሰው አለ። እንዲያውም መቆየቱ ይበልጣል ማለቱ ነው። ወተቁላህ አላህ Subhanahu Wa Ta'ala ፍሩ።
واعلموا أنكم إليه تحشرون ወደሱ የምትሰበሰቡ መሆናችሁንም በትክክል ወቁ ይላል አላህ Subhanahu Wa Ta'ala። እንግዲህ እነዚህ አያቶች በዚህ وجوب الذكر بمنى عند رمي الجمرات الله أكبر ማለት رمي الجمرات ላይ الله أكبر እያልክ فضيلة الذكر والرغبة فيه الله سبحانه وتعالى መዝከር በየትኛውም ቦታ ላይ ተገቢና የሚወደድ ስራ መሆኑንም ያሳየናል። ነብዩ عليه الصلاة والسلام أيام التشريق እነዚህ أيام التشريቆች أيام أكل وشرب وذكر الله የመበያ የመጠጫና አላህ የሚወሳበት ቀናቶች ናቸው። روى مسلم أيضا عنه صلى الله عليه وسلم لا تصوموا هذه الأيام فإنها أيام أكل وشرب وذكر الله። እነዚህን ቀኖች እንዳልጾሙ እነዚህ ቀኖች የመበያ የመመገቢያ የመጠጫ የመደሰቻ የመጫወቻ የመዝከሪያ ቀኖች ናቸው ብለዋል። ለዚህ ነው ያ ሰላስ ፊል ሐጅ ያለውም አይጾም የሚሉት እነዚያቸውን ማስረጃ ይዘው ነው። ሌሎች ደግሞ ቀኑ ያወቀው 9 ቀን 10ኛ ቀን ከሆነ በኋላ ካወቀ እዚያ መጾም ስላለበት ሐጅ ላይ መጾም አለብህ ከተባለ ወደ ከመፈታቱ በፊት ያሉት ቀኖች እነዚያ ስለሆኑ እዚያም ቢሆን ይጾሙ የሚሉት ለዚያ ነው። ربنا آتنا في الدنيا حسنة ዱዓ ማድረግ ተገቢ መሆኑን ሁልጊዜ ዱዓ ስናደርግ የዱንያውንም የአኺራውንም ልንለምን እንደሚገባን። አንዳንድ ጊዜ ዱንያ ብቻ የሚያሳስበን ብዙዎች አሉ። እነሱ ሰዎች በጣም ከአላህ ዘንዳ ምንም ዕጣ ፈንታ የሌላቸው ለይሰ ለሁም ነሲብ። እነዚህ ደግሞ ዱንያንም አኺራንም የለመኑት ደግሞ ኡላኢከ ለሁም ነሲቡ ሚማ ከሰቡ ወላሁ ሰሪዑል ሒሳብ። وجوب المبيت بثلاث ليال بمنى ሶስት ሌሊት ووجوب رمي الجمرات إذ بها يتأتى ذكر الله في الأيام المعدودات። የቸኮለ ሰው ሁለተኛው ቀን ላይ መመለስ እንደሚችል። الأمر بتقوى الله سبحانه وتعالى الله سبحانه وتعالى መፍራት ተገቢ መሆኑን ሐሽር ሂሳብ እንደሚያስፈልግ ثم ايش من على ዚህ መጨረሻው ላይ ሂሳብን አዳምጡ። واعلموا أنكم إليه تحشرون ወደሱ ትሰበሰባላችሁ። አሁን እዚህ ላይ እንደተሰበሰባችሁ ማለት ነው። የት ላይ የተሰበሰብነው? ሚና፣ አረፋ፣ ሙዝደሊፋ። እዚህ ተሰብስባችሁ ከዓለም መጣችሁ እዚህ ቦታ ላይ እንደተገኛችሁ የሌላም ቦታ አላህ የፈለገ ጊዜ ሁልሽም አንዲት ሳትቀሪ ትሰበሰባላችሁ ማለቱ ነው ይሉናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.